ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። ወደ መጀመሪያው ዜናችን ስናልፍ ዓለም አቀፉ የገንዘብ ድርጅት በኢትዮጵያ የውጭ ዕዳ ሽግሽግ ጥያቄ ላይ አዲስ የምሰጠው መረጃ የለኝም ሲል ገለጸ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በኢትዮጵያ የውጭ ዕዳ ሽግሽግ ጥያቄ ላይ አዲስ የምሰጠው መረጃ የለኝም ማለቱን ፋይናንሻል ፖስት ዘግቧል። የዓለም አቀፉ የገንዘብ ድርጅት ቃል አቀባይ ጀሪ ራይት ለጋዜጠኞች በሰጡት መግለጫ የኢትዮጵያ የውጭ ዕዳ ሽግሽግ ድርድር ስለደረሰበት ደረጃና የአይኤምኤፍ ኃላፊዎች በኢትዮጵያ ጉብኝት ስለሚያደርጉበት ጊዜ የምንሰጠው አዲስ መረጃ የለንም በማለት ተናግረዋል። የኢትዮጵያ አበዳሪ ሀገራት ለሀገሪቱ የብድር ሽግሽግ ለማድረግ ፈቃደኛ መሆናቸውን ባለፈው ነሐሴ መግለጻቸውን ተከትሎ የድርጅቱ ኃላፊዎች በተያዘው መስከረም ወር በኢትዮጵያ ጉብኝት ያደርጋሉ ተብሎ ነበር። የዓለም አቀፉ የገንዘብ ተቋም የኢትዮጵያ አበዳሪ ኮሚቴ በዕዳ ማሻሻያ ላይ ለሚሰራው የቴክኒክ ምክር እየሰጠ ሲሆን በምስራቅ አፍሪካ ሀገር ለታቀዱት ማሻሻያዎችና በአይኤምኤፍ የገንዘብ ድጋፍ ላይ ከባለስልጣናት ጋር ተጨማሪ ውይይት እንደሚያደርግ የፈንዱ ቃል አቀባይ አስታውቋል። እንደ ፋይናንሻል ፖስት ዘገባ መግለጫው በመስከረም ወር ላይ የኢትዮጵያ የገንዘብ ሚኒስቴር እንደተጠበቀው የተልእኮ ጊዜ ላይ ምንም አይነት ዝርዝር መረጃ አልሰጠም። ነገር ግን በኢትዮጵያ ሰሜናዊ ትግራይ ክልል ድንበሮች ላይ ጦርነት እንደገና ተቀስቅሶ የታወጀውን የተኩስ አቁም አፍርሷል። ቃል አቀባዩ በቅርብ ጊዜ በመሬት ላይ ያሉ ለውጦችን በቅርበት እየተከታተልን ነው፣ እናም ወደ ሰላም በፍጥነት ይመለሳል ብለን ተስፋ እናደርጋለን ብለዋል። አክለውም ፈንዱ ለአበዳሪ ኮሚቴው ስራ አስፈላጊውን የቴክኒክ ድጋፍ ለማድረግ በቅርበት ሲሰራ ቆይቷል፣ ይቀጥላልም ብለዋል። ወደ ቀጣይ ዜናችን ስናልፍ በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የአገሪቱ መንግስት ማሳሰቡን ምንጮች ገለጹ። በተለያዩ የአገሪቱ ክፍል ውስጥ ለሚገኙና ከመደበኛው ሰራዊት ውጭ ያሉ የተጠባባቂ ኃይሉ አባላት ናቸው ቀርበው ሪፖርት እንዲያደርጉ ጥሪ የቀረበላቸው። ቢቢሲ ያናገራቸውና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ ምንጮች እንደገለጹት በርካቶች ሐሙስ መስከረም 5 2015 ዓ.ም በመዲናዋ አስመራ እንደተሰባሰቡ ገልጸዋል። እነዚህ ጥሪ የተደረገላቸው የተጠባባቂው ኃይል አባላት በአጭር ጊዜ ውስጥ ኤርትራ ከኢትዮጵያ ጋር ወደምትዋሰንበትና የጦርነት ስጋት አለባቸው ወደ ተባሉ አካባቢዎች ሊጓዙ እንደሚችሉ ምንጮቹ ጨምረው ተናግረዋል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህንን ጥሪ ማቅረቡ የተሰማው 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያው ጦርነት ዳግም ባገረሸበት ወቅትና በጦርነቱ የኤርትራ ጦር ተሳታፊ መሆኑን ህወሓትን ጨምሮ በተለያዩ ወገኖች እየተገለጸ ባለበት ወቅት ነው። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። ዋና አዛዡ ማክሰኞ መስከረም 3 ቀን 2015 ዓ.ም እየተካሄደ ያለውን ጦርነት አስመልክተው በሰጡት መግለጫ ከኤርትራ ድንበር በኩል በከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብለው ነበር። በተጨማሪም የአውሮፓ ህብረት ባገረሸው ጦርነት ላይ የኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት ሀገር ኤርትራ በጦርነት ተሳታፊ መሆኗን በሰሜን ኢትዮጵያ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ሲል ረቡዕ ዕለት ባወጣው መግለጫ ጠቅሶ ነበር። የኤርትራ መንግስት ስላቀረበው ጥሪ መረጃ ለቢቢሲ የሰጡ ነዋሪዎች እንዳሉት ከሆነ ወደ ጦር ግንባር የሚያቀኑት የተጠባባቂ ኃይሉ አባላት እንደ ብርድ ልብስና የውሃ ኮዳ የመሳሰሉ መሰረታዊ የግል መገልገያዎችን ይዘው እንዲገኙም ማሳሰቢያ ተሰጥቷቸዋል። ከቅርብ ጊዜያት ወዲህ በመዲናዋ አስመራ ጨምሮ በበርካታ የአገሪቱ አካባቢዎች በኤርትራ በሚካሄደው የግዴታ ብሔራዊ አገልግሎት ያልተሳተፉና ከዚህ አገልግሎት የኮበለሉ ወጣቶችን ለመያዝ የጸጥታ ኃይሎች ቤት ለቤት አሰሳ እያካሄዱ እንደነበር መዘገቡ ይታወሳል። በአሁኑ ወቅትም የመንግስት የደህንነት አባላት በጎዳናዎች ላይ የሚንቀሳቀሱ ሰዎችን በማስቆም በአስገዳጁ የብሔራዊ ውትድርና አገልግሎት ያላቸውን ተሳትፎና የማይመለከታቸው መሆኑን እያጣሩ እንደሚገኙም ነዋሪዎች ለቢቢሲ ገልጸዋል። ኤርትራውያን በጤናና በተለያዩ ምክንያቶች መሳተፍ እንደማይችሉ ፈቃድ ካላገኙ በስተቀር ማንኛውም የአገሪቱ ወጣት ዜጋ በብሔራዊ አገልግሎት የመሳተፍ ግዴታ አለባቸው። በርካታ ዓለም አቀፍ የሰብአዊ መብት ተሟጋች ቡድኖች አገሪቱ ወጣቶችን ማብቂያ ወደሌለው የብሔራዊ ውትድርና አገልግሎት በግዳጅ እያስገባች ሰብአዊ መብቶችን እየጣሰች ነው ሲሉ በተደጋጋሚ ሲወቅሱ መቆየታቸው ይታወሳል። ኤርትራውያኑ በብሔራዊ አገልግሎት ስልጠና ከወሰዱ በኋላ የተወሰኑት በሰራዊት ውስጥ እንዲቆዩ፣ ሌሎች ደግሞ በመምህርነት ወይንም በሌላ የመንግስት ስራ ላይ ላልተወሰነ ጊዜ እንዲቆዩ ይደረጋል። ቃላቸውን ለቢቢሲ የሰጡ ነዋሪዎች እንደሚሉት ከሆነ አሁን ላይ እናቶች፣ ህጻናትና ሚስቶች ልጆቻቸው፣ አባቶቻቸው፣ ወንድሞቻቸውና ባሎቻቸው ወደ ብሔራዊ አገልግሎት እያለቀሱ ሲሸኙ መመልከት አዲስ ክስተት አይደለም። ወደ መጨረሻው ዜናችን ስናልፍ የፌዴራል ከፍተኛ ፍርድ ቤት በሽብር ፈጠራ ወንጀል በተጠረጠሩት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ለሁለተኛ ጊዜ 5 የምርመራ ቀናትን ፈቀደ። ፍርድ ቤቱ የምርመራ ቀናቱን የፈቀደው ለመጨረሻ ጊዜ መሆኑን ዛሬ አርብ መስከረም 6 ቀን 2015 ዓ.ም በዋለው ችሎት አስታውቋል። የጊዜ ቀጠሮ ችሎቱ ለዛሬ ቀጥሮ የነበረው ፖሊስ ከዚህ በፊት በነበረው የፍርድ ቤት ውሎ በተፈቀዱለት 7 የምርመራ ቀናት ያከናወናቸውን ተግባራት ለማድመጥ ነበር። ፖሊስ በተፈቀዱለት ቀናት ተጠርጣሪዎችን ማነጋገሩን እንዲሁም ከኢትዮ ቴሌኮምና ከብሔራዊ መረጃና ደህንነት አገልግሎት ማስረጃዎችን መጠየቁን አስረድቷል። ከዚህ በተጨማሪም የተጠርጣሪዎችን የጣት አሻራ መውሰዱንና የኤሌክትሮኒክስ ዕቃዎች ለምርመራ መላኩን ለችሎቱ ገልጿል። ካለፈው ሳምንት ረቡዕ ጳጉሜ 2 ቀን 2014 ዓ.ም ጀምሮ ሁለቱን የመገናኛ ብዙሃን ባለሙያዎች አስሮ እየመረመረ የሚገኘው የፌዴራል ፖሊስ ቀሪ ስራዎችን ለማከናወን በሚል 14 የምርመራ ቀናት እንዲፈቀዱለት የጊዜ ቀጠሮ ችሎቱን ጠይቋል። ሁለቱን ጋዜጠኞች ወክለው በችሎት የተገኙት አራት ጠበቆች ፍርድ ቤቱ ፖሊስ ያቀረበውን ጥያቄ ውድቅ በማድረግ የተጠርጣሪዎችን ዋስትና እንዲያስጠብቅ ጠይቀዋል። ፍርድ ቤቱ በቂ ነው ብሎ ያመነበትን 7 ቀን ሰጥቷል ያሉት አዲሱ እስካሁን ምንም አይነት ምስክር አለመሰማቱ ፖሊስ ስራውን በትጋት እየሰራ አለመሆኑን ያሳያል ሲሉ መከራከሪያቸውን አቅርበዋል። የደንበኞቻቸውን በዋስትና መውጣት ፖሊስን የምስክር ቃል ከመቀበል እንደማያግደውም አክለዋል። ሌላኛው ጠበቃ ቤተ ማርያም አለማየሁ በበኩላቸው ሁለቱ ጋዜጠኞች የተጠረጠሩበትን ወንጀል ፈጽመዋል የተባሉት ሚዲያን ተጠቅመው ነው፣ ስለዚህ የሰው ምስክር አያስፈልግም ሲሉ ተከራክረዋል። ፖሊስ ተጠርጣሪዎች በዋስትና ቢወጡ ከሽብር ቡድኑ ጋር በመቀላቀል ሌላ ተጨማሪ ወንጀል ሊፈጽሙ ይችላሉ፣ እንዲሁም በተፈለጉበት ጊዜ ዋስትናውን አክብረው ሊቀርቡ አይችሉም የሚሉ ጥርጣሬዎች እንዳሉትና በማንሳት የዋስትና ጥያቄውን ተቃውሟል። የፌዴራል ፖሊስ ጋዜጠኞቹን የጠረጠራቸው አዲስ አበባ ሆነው በማህበራዊ ሚዲያ ወንጀል ፈጽመዋል ብሎ አለመሆኑንም ለችሎቱ ገልጿል። እነዚህ ሰዎች ጦር ግንባር የነበሩ ናቸው ያለው መርማሪ ፖሊስ እነሱ ላይ የሚመሰክሩ የሰው ምስክሮች አሉን ሲል ለችሎቱ አስረድቷል። ነገር ግን ፖሊስ አሉኝ ያላቸው ምስክሮች የሚገኙበት የደህንነት ስጋት ያለበት ቀጠና ባለበት የአማራ ክልል መሆኑን በመጥቀስ ቃል ለመቀበል መቸገሩን ገልጿል። ከምስክሮች መገኛ ቦታ ጋር በተያያዘ ከተጠርጣሪዎች ጠበቆች አንዱ የሆኑት ሄኖክ አክሊሉ ምስክሮች ያሉበት አካባቢ የደህንነት ስጋት መቼ እንደሚፈታ አይታወቅም፣ ላልታወቀ ጊዜ ቀጠሮ ሊፈቀድ አይገባም ሲሉ መከራከሪያቸውን አቅርበዋል። ፖሊስ በደህንነት ስጋት መሄድ በማይችልበት ቦታ ተጠርጣሪዎች ሄደው ምስክሮችን ያስፈራራሉ ተብሎ አይታሰብም ሲሉ ጠበቃው የደንበኞቻቸውን የዋስትና መብት እንዲከበር ችሎቱን ጠይቀዋል። የግራ ቀኙን ክርክር ያደመጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ፖሊስ ከመንግስትና ከግል ተቋማት አመጣለው ያላቸው ማስረጃዎች ከጊዜ ቀጠሮ ጋር የሚገናኝ ባለመሆኑ እንደማይቀበለው አስታውቋል። ነገር ግን ፍርድ ቤቱ ከምስክሮች ቃል መቀበል ጋር በተያያዘ ለመጨረሻ ጊዜ አጭር ቀጠሮ መስጠት አስፈላጊ ነው ብሎ ስላመነ 5 የምርመራ ቀናትን ለፖሊስ መፍቀዱን ኢትዮጵያ ኢንሳይደር ዘግቧል። ፖሊስ በእነዚህ ቀናት ስራውን የማይፈጽም ከሆነ በፖሊስ ኃላፊነት የተጠርጣሪዎች መብት እንዲጠበቅ ችሎቱ ገልጿል። የፌዴራል ከፍተኛ ፍርድ ቤት የፖሊስን የምርመራ ውጤት ለመጠባበቅ ለሚቀጥለው ሳምንት ረቡዕ መስከረም 11 ቀን 2015 ዓ.ም ተለዋጭ ቀጠሮ በመስጠት የዛሬውን ችሎት ውሎ መጠናቀቁም ታውቋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።